እነሆ የቤት ችግር ዝናብ ሊያባራ መፍትሄ ሆኖ መጥቷል። አሚባራ። አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነ
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሶስት የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው የመካከለኛው ምስራቅ ቀጠና በእጅጉ ውጥረት ውስጥ አድሯል። ዛሬ ሌሊት ኢራን ከአጋሮቿ ጋር በመሆን መጠነ ሰፊ የሆነ ጥቃት በእስራኤል ላይ ትከፍታለች ተብሎ የተሰጋ ቢሆንም ነገር ግን ምንም አይነት ነገር ሳይፈጠር አድሯል። ምሽቱን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሕዝባቸውና ለእስራኤል አጋሮች ጥቃት ሊከፈትብን ነው፣ በተጠንቀቅ ንቁም ሲሉ ጥሪ ማቅረባቸውን ተከትሎ የአሜሪካ የጦር መርከቦች በፍጥነት በእስራኤል ዳርቻ ደርሰዋል። በእስራኤል ባህር ዳርቻ ላይ ደርሰዋል። የአሜሪካው ፕሬዝደንት ጆ ባይደንም እስራኤልን እንከላከላለን ሲሉ መግለጫ ሰጥተዋል። ኢራንም በበኩሏ የበቀል ቀይ ባንዲራ በሀገሯ በሙሉ እንዲሰቀል በማዘዝ ሁሉን አቀፍ ውጊያ ሁሉንም የኢራን ኃይሎችን በማስተባበር በእስራኤል ላይ ከፍተኛ ጥቃት እንደምትከፍት ገልጻለች። ይህም ቀጠናውን ወደ ከፍተኛ ውጥረት እንዲሻገር አድርጎታል። የኢራን፣ የእስራኤልና የሄዝቦላ እንዲሁም የሁቲ ኃይሎች የሰጧቸው መግለጫዎችና በቀጠናው አሁናዊ ሁኔታውን በዝርዝር የማስደምጣችሁ ጉዳይ ይሆናል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ነው ይህንን ይፋ የማደርገው፣ በሚስጥር ከፋኖ ኃይሎች አንዳንድ አካላት ጋር ንግግር ጀምረናል፣ እየተወያየን ነው ሲሉ ለመጀመሪያ ጊዜ ይፋ አደረጉ። ምሽቱን በቴሌቪዥን በተላለፈ መግለጫቸው ጠቅላይ ሚኒስትሩ ለመሆኑ የፋኖ፣ የሸኔ እንዲሁም የህወሓትን በተመለከተ ያደረጉት የምሽቱ ንግግር ምን ይመስል ነበር? ከራሳቸው አንደበት የማስደምጣችሁ ይሆናል። በሌላ በኩል በዛሬው ዕለትም ዶላር ጭማሪ አሳይቷል። የ foreign exchange rate ኡን በዛሬው ዕለትም የማስቃኛችሁ ነው የሚሆነው። የ floating exchange rate ኡ ውሳኔ ከተወሰነ በኋላ በየዕለቱ የዶላር ዋጋ እየጨመረ እንደሆነ ታውቃላችሁ። ይህንንም በተመለከተ የንግድ ባንክ በዛሬው ዕለት ማለዳ ያለውን የምንዛሬ ዋጋ የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የመካከለኛው ምስራቅ ውጥረት ይበልጡኑ ተባብሶ በዛሬው ዕለት አስጨናቂ የተባለው ሌሊት ነግቷል። ምናልባትም ኢራን የበቀሉን እርምጃ በዛሬው ዕለት ሌሊት ትወስዳለች ተብሎ ተሰግቶ የነበረ ሲሆን ማምሻውን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መግለጫ በመስጠት ከየትኛውም ጊዜ በላይ ተዘጋጅተናል ካሉ በኋላ ምሽቱንም የአሜሪካ በርካታ የጦር መርከቦችም ወደ እስራኤል የባህር ዳርቻ በከፍተኛ ፍጥነት ደርሰዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከመቼውም ጊዜ በላይ ሕዝባችን በተጠንቀቅ ይቁም ብለው ማምሻውን ለሀገሬው ሕዝብ መግለጫ የሰጡ ሲሆን የሄዝቦላ መሪ የሆኑት ሐሰን ነስረላህም እስራኤልን ከዚህ በኋላም በሚሳኤል መተንኮስ ብቻ ሳይሆን ለአንዴና ለመጨረሻ ጊዜ የሚያጠፋት ሁሉን አቀፍ የበቀል እርምጃ እንወስዳለን ሲሉ ምሽቱን የዛቻ መግለጫ ሰጥተዋል። ይህንንም ተከትሎ በቀጠናው ዛሬ ሌሊት ሄዝቦላ እንዲሁም ሀውቲን ጨምሮ በቀጠናው ያሉ የኢራን አጋሮችን ጨምሮ ኢራንም ቀጥተኛ ጥቃት በእስራኤል ላይ ትወስዳለች ተብሎ የተሰጋ ቢሆንም ምንም አይነት እርምጃ ሳይከተል አንግቷል። ምሽቱን ግን ሄዝቦላ እጅግ በርካታ ቁጥር ያለው ሚሳኤሎችን አከታትሎ ወደ እስራኤል ወደ ገሊላ አካባቢ በከፍተኛ ቁጥር የተኮሰ ሲሆን ነገር ግን ያንን ጥቃት እንደ ዋና እርምጃ እንደማይወስደው ገልጾ ገና ነው፣ እስራኤል ላይ የምንወስደውን እርምጃ በከፍተኛ ሁኔታ ዓለም ይመለከታል ብሏል ሄዝቦላ ምሽቱን ባወጣው መግለጫ። ኢራን በበኩሏም በተለይም በእስራኤል ላይ የምንወስደው እርምጃ እስካሁን ከታዩት በእጅጉ የተለየ እንደሆነ ልገልጽ እወዳለሁ ያሉ ሲሆን፣ አያቶላው በሰጡት ትዕዛዝ መሰረትም በመላ ሀገሪቱ የበቀል እርምጃን የሚያመለክተውን ቀይ የበቀል ባንዲራ እንዲውለበለብ በፍጥነት ማዘዛቸውን ተከትሎ በኢራን የተለያዩ አካባቢዎች ይህ የበቀል ባንዲራ በከፍተኛ ሁኔታ ሲውለበለብ ታይቷል። የእስራኤሉ መሪ ቤንያሚን ኔታንያሁ በደህንነት ቢሮዎቻችን እንዳረጋገጥነው ኢራንና በቀጠናው የሚገኙ አጋሮቿን በጠቅላላ በእስራኤል ላይ እርምጃ ለመውሰድ መነሳታቸውን አረጋግጠናል። ስለዚህም እኛም ከመቼውም ጊዜ በላይ ወደ ለየለትም ይሁን ወደ ማንኛውም ጦርነት ለመግባት ዝግጁ ነን ሲሉ ምሽቱን መግለጫ ሰጥተዋል። የአሜሪካም እርዳታ እንዳይለያቸው የተማጸኑት ቤንያሚን ኔታንያሁ ይህንን በጠየቁት በሰዓታት ውስጥም የአሜሪካ እጅግ በርካታ የጦር መርከቦችም ወደ እስራኤል የባህር ዳርቻ በፍጥነት ደርሰዋል። የአሜሪካው ፕሬዝደንት የሆኑት ጆ ባይደን በሰጡት መግለጫ እስራኤልን በሚፈለገው መልኩ ሁሉ እንከላከልላታለን፣ የትኛውም ጥቃትም በእስራኤል ላይ ቢከፈት አብረናት እንቆማለን ሲሉ ምሽቱን በሰጡት መግለጫ አረጋግጠዋል። ሂዝቦላ ምን አይነት እርምጃ በእስራኤል ላይ ሊወስድ ይችላል የሚለውን በደፈናው ከዚህ ቀደም ታይቶ ከማይታወቅና እስራኤል ላይ ብርቱ የሆነ ቁስል የሚያሳርፍ ከባድ እርምጃ እንወስዳለን በማለት የገለጸ ሲሆን፣ የሂዝቦላ መሪ የሆኑት ሐሰን ነስረላ በዚህ በሰጡት መግለጫ ከጠላታችን እስራኤልም ሆነች ከጀርባዋ ያሉ ኃይሎች በማለት የጠቀሷቸው እስራኤልና የአሜሪካ ኃይሎችም ከባድ እርምጃ ጠብቁ ማለታቸውን የጠቆመው ዘገባው፣ ኢራንም እጅግ በርካታ ወታደራዊ እንቅስቃሴ በግዛቷ ውስጥ ከወትሮ በተለየ ሁኔታ መታየቱ የተገለጸ ሲሆን፣ ምናልባትም ቀጥተኛ ጦርነት ሊቀሰቅስ እንደሚችልም ከወዲሁ ተሰግቷል። በኢራን የሚደገፈውና በየመን የሚገኘው ሌላኛው የሁቲ ታጣቂ ቡድን እስራኤልም የሐማስ ፖለቲካዊ መሪ እስማኤል ሐኒን መግደሏን ተከትሎ ወታደራዊ እርምጃ በእስራኤል ላይ እንደሚወስድ ያስታወቀ ሲሆን፣ እስራኤል ደንብና ስርዓቶችን በመጣስ የሐማስ መሪን መግደሏን በመቃወም በተመሳሳይ ሄዝቦላ ወታደራዊ አዛዥ የተፈጸመውንም ግድያ እንዲሁም ቡድኑ በእስራኤል ላይ ጠንካራ ወታደራዊ እርምጃ እንደሚወስድ እንደገፋው ገልጾ፣ የቡድኑ መሪ አብዱል ማሊክ አልሁቲ በሰጡት መግለጫ እንደከዚህ ቀደሙ ብቻችንን የምንወስደው እርምጃ የለም፣ በቀጠናው ያሉ ኃይሎች በሙሉ በጋራ ቆመን አንድ ጊዜ የማያዳግምና ሁሉን አቀፍ የሆነ እርምጃ በእስራኤል ላይ ለመውሰድ ተዘጋጅተናል ማለታቸውን አልአረቢያ ዘግቧል። የየመን የሁቲ ታጣቂዎች በተለይም የእስራኤልና ሐማስ ጦርነት መቀስቀሱን ተከትሎ በቀይ ባህር ከእስራኤል ጋር ግንኙነት አላቸው በሚሏቸው መርከቦች ላይ ከባድ ጥቃት እየፈጸሙ መቆየታቸው እስራኤል ላይ ከፍተኛ ቁሳዊና የኢኮኖሚ ኪሳራ ማድረሱ ይነገራል። ከዚህ ጋር በተያያዘ የኢራን አመራሮች በሊባኖስ፣ ኢራቅና የመን ከሚገኙ ወታደራዊ ቡድኖች ተወካዮች ጋር በእስራኤል ላይ የሚወሰደውን እርምጃ በሚመለከት ውይይት ለማድረግ መጠራራታቸው የተነገረ ሲሆን፣ ሮይተርስ በዘገባው እንዳስታወቀው ከሆነ የእስራኤል ሰሞነኛ ግድያዎችን ተከትሎ ኢራን ከሐማስ፣ ከሁቲን እንዲሁም በቀጠናው ከሚገኙ ሌሎችም እንደ ሄዝቦላ ካሉ ከባድ ኃይሎች ጋር በጋራ በመሆን የኢራቅ ኃይሎች ጋር በመገናኘት በእስራኤል ላይ ከፍተኛ የአጸፋ እርምጃ ለመፈጸም የሚያስችላቸው ሁኔታ ላይ መስማማታቸው የተነገረ ሲሆን፣ ስማቸው እንዲገለጽ ያልፈለጉ አንድ የኢራን ከፍተኛ ባለስልጣን ዋቢ አድርጎ ሮይተርስ ባወጣው መረጃ እንደገለጸው ኢራን በቀጠናው ከሚገኙ ሁሉም ታጣቂ ቡድኖች ጋር ሁሉን አቀፍና በአንድ ጊዜ ሊፈጸም የሚችል እጅግ በርካታ መሳሪያዎችን የሚያሳትፍ ጥቃት በእስራኤል ላይ ለመክፈት ተወያይተው ተስማምተዋል ብሏል። ይሁንና እስራኤል በማንኛውም አካል ሊፈጸም ከሚችል ጥቃት ራሷን ለመከላከል ዝግጁ መሆኗንና የእስራኤል አጋሮችም በተጠንቀቅ እንዲቆሙላት መሪዋ ማምሻውን ጥሪ አቅርበዋል። ይህንንም ጀሩሳሌም ፖስት በዘገባው እንዳስታወቀው የእስራኤል አየር ኃይል ዋና አዛዥ ቶመር ባር በጉዳዩ ላይ በሰጡት አስተያየት እስራኤል ዜጎቿ ላይ ጉዳት ለማድረስ በሞከረ ማንኛውም አካል ላይ የከፋ እርምጃ እንደከዚህ ቀደሙ ትወስዳለች ብለው ከማስጠንቀቃቸውን ባሻገር ጠቅላይ ሚኒስትር ቤንያሚን ኔታንያሁም ምሽቱን በተመሳሳይ እስራኤል ለየትኛውም ሁኔታ አስቀድማ ተዘጋጅታለች ሲሉ የእስራኤል ኃይሎችም ከመቼውም ጊዜ በላይ የምትዘጋጁበት ጊዜ ነው፣ ህዝቦቻችንም አሁን በተጠንቀቅ ቁሙ፣ ከፍተኛ ጥቃት ሊሰነዘርብን ነው፣ ለሚሰነዘርብንም ማንኛውም ጥቃት ልክ እንደ ከዚህ ቀደሙ እንመክተዋለን። እስራኤልን የነካውንም ደግሞ የገባውን ገብተን እንደ ከዚህ ቀደሙ እንዳደረግነው ሁሉ እናስወግደዋለን፣ ዋጋም እናስከፍለዋለን ሲሉ ዝተዋል። እስራኤል ላይ ለሚፈጸም ጥቃት የከፋ ዋጋ ለማስከፈል ተዘጋጅተናልም ብለዋል። ቀጠናው ትኩሳት ባየለበት በአሁኑ ሰዓት ዛሬ ሌሊቱን ይከፈት ይችላል ተብሎ የተሰጋው የኢራንና የአጋሮቿ በእስራኤል ላይ የሚወስዱት እርምጃ መዘግየቱ የተነገረ ሲሆን ንጋቱን በወጡ መረጃዎች በዛሬው ዕለት በተለይም ደግሞ የእስማኤል ሃኒያ የቀብር ስነ ስርዓት በኳታር ውስጥ ይፈጸማል ተብሎ የተጠበቀ ሲሆን ምናልባትም ከቀብሩ በኋላም በዛሬው ዕለት አሊያም በነገው ዕለት እርምጃው ሊጀምር እንደሚችል ተጠባቂ አድርጎታል። ያም ሆነ ይህ ኢራን ምን አይነት እርምጃ ትወስዳለች የሚለው በእርግጥ ተረጋግጦ አለመታወቁ ከፍተኛ የሆነ ውጥረት በቀጠናው ላይ ማስ እንዲያይል ማድረጉ ይታወቃል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከፋኖ ኃይሎች ጋር ንግግር መጀመሩን ተናገሩ። ከሸኔ ኃይሎች ጋር ንግግር እያደረግን ነው፣ ስናደርግ የነበረው ንግግር ቀጥሏል። ከፋኖ ኃይሎችም ጋር ንግግር መጀመሩንም ይፋ አድርገዋል። ጠቅላይ ሚኒስትር አብይ አህመድ በዚህ ንግግራቸውም በተለይም ደግሞ ከTPLF ኃይሎችም ጋር በንግግር ብዙ ነገር ማስቀረት እንደተቻለ ገልጸው በአጠቃላይ ያለውን ሁኔታ ለመቆጣጠር ከፍተኛ ንግግሮችን በውስጥ እያደረግን ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የፋኖ ኃይሎችን እንዲሁም የሸኔና የህወሓት ኃይሎችን በተመለከተ ተከታዩን ብለዋል።
ሰላምና መረጋጋት የግድ ነው፣ ያስፈልጋል በሚል ባለፉት I don't know አመታት ሁሌ እንደምትሰሙት ሰላም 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 ይባላል። ለምሳሌ እንደው ቀለል አድርጎ ለማንሳት ባለፈው 2 ወር 3 ወር ገደማ በእኛና ትግራይ ካሉ ኃይሎች ጋር ሁለት፣ ሶስት፣ አራት፣ አምስት incident ኦች ነበሩ። Provoke የተደረግንበት ወደማያስፈልግ track የሚወስዱ ጉዳዮች ነበሩ። አያስፈልግም ብለን ተወያይተን ጉዳዩ መስመር እንዲይዝ አድርገናል። ባለፉት 2-3 ወራት ከ10 ጊዜ በላይ ውይይቶች ነበሩ። ለምን? ወደ ግጭት እንዳንገባ። እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው። ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም፣ ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለውም፣ መጨረሻ ሰላም ስለሆነ ሁለትም ሶስትም ነፍስ ቢድን ይሻላል ብለን እንዳቆምነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃርኖ የቆሙ ኃይሎች ጋር እስከ ዛሬ ድረስ በምስጢር ንግግሮች ስናደርግ ነበር። ሰላምን አብዝተን ስለምንፈልግ እንደ ሀገር ባለው ጉዳይ ደግሞ inclusive national dialogue ብለን ሁሌ የምንጮኸው ሁሉም ሰው issue አሉት። ትናንትና ላይ የሚያነሳቸው ጉዳዮች አሉት። እነዚህን ጉዳዮች ተወያይቶ በሰጥቶ መቀበል መርህ ፈር ካስያዛቸውና የጋራ የሆነ ነገር ከፈጠር፣ ሰላምና መረጋጋት ካለ፣ መልካም አስተዳደር ከተሻሻለ፣ innovative መንግስት፣ innovative ሀገር፣ innovative ወጣት መፍጠር ከቻል፣ የምናመጣው እድገት የምናመጣው ብልጽግና inclusive ከሆነ፣ የሚተወው አካል ከሌለ፣ ለምሳሌ በፖለቲካው የሚመለከታችሁና የማይመለከታችሁ አጋርና ምናምን የሚባል ከቀረ፣ ልክ እንደዛው ኢኮኖሚ ላይም similar ነገር ከወሰድን፣ አምስተኛው unified ከሆን፣ በእሳቤዎቻችን በስራችን unified ከሆን፣ እነዚህ መሰረታዊያን ከተሟሉ የኢትዮጵያን ብልጽግና ለማረጋገጥ የሚያስችሉ በጣም በርካታ አስቻይ ሁኔታዎች በሀገራችን አሉ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የገለጹት በኢኮኖሚ ጉዳዮች ላይ ከተለያዩ ወገኖች ጋር ባደረጉት ውይይት እንደሆነ ተገልጿል። በመጨረሻም የውጭ ምንዛሬ ገበያው ላይ የአሜሪካን ዶላር ጨምሮ ሌሎችም የገንዘብ አይነቶች ጭማሪ ማሳየታቸው ተሰማ። በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ83 ብር ከ94 ሳንቲም እየተገዛ በ85 ብር ከ62 ሳንቲም እየተሸጠ መሆኑ ተገልጿል። የፓውንድ ስተርሊንግ 101 ብር ከ91 ሳንቲም እየተገዛ 103 ብር ከ94 ሳንቲም እየተሸጠ ነው። ዩሮ ደግሞ በተመሳሳይ በ90 ብር ከ53 ሳንቲም እየተገዛ በ92 ብር ከ34 ሳንቲም እየተሸጠ ሲሆን የስዊዝ ፍራንክ 91 ብር ከ59 ሳንቲም እየተገዛ በ93 ብር ከ42 ሳንቲም እየተሸጠ ነው። የኩዌት ዲናር አንድ የኩዌት ዲናር በ261 ብር ከ72 ሳንቲም እየተገዛ በ266 ብር ከ96 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በ10 ብር ከ37 ሳንቲም እየተገዛ በ10 ብር ከ57 ሳንቲም እየተሸጠ ነው። የዩናይትድ አረብ ኤምሬትስ ድርሃም በ20 ብር ከ45 ሳንቲም እየተገዛ በ20 ብር ከ86 ሳንቲም እየተሸጠ ነው። ኢትዮጵያ floating exchange market እንዲሆን ወይም ደግሞ በገበያ የሚተመን የውጭ ምንዛሬ ገበያን እንዲሆን የፖሊሲ ለውጥ ማድረጓን ተከትሎ በየዕለቱ የገንዘብ የመግዛት አቅም እየተዳከመ ሲሆን የዶላር ዋጋ በአጠቃላይ የውጭ ምንዛሬ ገንዘቦች ዋጋ በከፍተኛ ሁኔታ እየጨመረ ነው። የዛሬው አርብ ዕለት የ exchange rate ኡም ማለዳ ይህንን የሚመስል ሲሆን ከሰዓት በኋላ ለተለያዩ ባንኮች ለውጥ ይኖራል ተብሎ ይጠበቃል። በከሰዓቱ ዜናም እንዲሁም ለውጦች የሚኖሩ ከሆነ በአጠቃላይ የውጭ ምንዛሬ ገበያውን ወይም foreign exchange rate ኡን በዝርዝር ይዤላችሁ የምቀርብ ይሆናል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
እነሆ የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል አሚባራ።
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ። እነሆ የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል አሚባራ።
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።